ያስከበረው የሰው ልጅ ነው። የሰው ልጅ ደግሞ ክብሩን ከጠበቀ ከአላህ ጋር ኖረ፣ ክብሩን ካልጠበቀ ግን በጣም እየቀለጠ ነው ያለው። አላህ ብሎ ማለት ይኸውልህ አባታችንን አደምን ካለ እናት ካለ አባት የፈጠረ ነው። ሐዋንም ከዛሊክ ካለ እናት ካለ አባት የፈጠረ ነው። ነቢዩላህ ኢብራሂምን ዓለይሂ ሰላቱ ወሰላም 112 ዓመት ዕድሜ፣ ሳራ ደግሞ 86 ዓመት ዕድሜ ላይ እያሉ ልጅ የሰጠ ጌታ። ነቢዩላህ ዘከሪያን ዓለይሂ ሰላቱ ወሰላም 120 ዓመት ዕድሜ፣ ባለቤታቸው ኤልሳቤጥን 98 ዓመት ዕድሜ ላይ እያለች ልጅ የሰጠ ጌታ። የኽሩጁ ማለትም የፈለገውን የሚፈጥር፣ يولج الليل في النهار ويولج النهار في الليل ويخرج الحي من الميت ويخرج الميت من الحي ويحيي الأرض بعد موتها وكذلك تخرجون። ዛሬ አርስቴ ስለ ቁርአን ነበር። ያልጀመርክ ጀምር፣ ያቋረጥክ ቀጥል፣ ያኸተምክ ደግሞ ካለህ ተፍሲር በመቅራት በመተግበር ለመማርና ለማስተማር መሄድ። إن الذين يتلون كتاب الله وأقاموا الصلاة وأنفقوا مما رزقناهم سرا وعلانية يرجون تجارة لن تبور። የማያቋርጥ የንግድ ሂሳብ ባንክ መክፈት ከፈለክ ቁርአን ትንሽ revise አድርገዋለሁ። ቁርአንን መቅራቱ ብቻ አይደለም። أفلا يتدبرون القرآن أم على قلوب أقفالها። ቁርአንን ቅራውና ተፈኩር አድርግ፣ ግንዛቤ ስጥ፣ ሐሳቡን ለማወቅ ፈልግ፣ ያኔ ይገባሃል። የ3000 ሙዕጂዛ ባለቤት የሆኑት ረሱሉ ሰለላሁ ዐለይሂ ወሰለም 3000 ሙዕጂዛ ባለቤት ናቸው። አንዱ ሙዕጂዛቸው ይኸው ቁርአን ነው። የቁርአንን ሙዕጂዛ አላወቅንም። አሁንም ሐሙስ ማታ ያሲንና ተባረክ በረመዳን ከመቅራት ወጥተን ቀን በቀን ለመቅራት ራሳችንን ማዘጋጀት ሞክተን ሞክተን በጥቂት በጥቂት፣ በተለይም ደግሞ የምትቀራቸው በሰላት ላይ የምትጠቀምባቸውን ምን እያልክ እንደሆነ ካላወቅ በቃ እስከ ዛሬ ድረስ አላወቅም። አሁን ስለማወቅ አትሞክር። ኢዛ ጃአን ስትቀራና አጤናን ስትቀራ ተበት የዳን ስትቀራ እስከ ዛሬ ጀምሮ ለማወቅ ሞክር። ምን እንደሚል እኮ ካወቅ ሰላት ይመጣልሃል። ሰላት አልመጣ ካለው አንዱ ምንድነው? አይዋ ቁርአን የሚለውን ነገር ስለማናቅ። ነገር ግን በጣም የተሳሳተ አመለካከት እነግርሃለሁ። አሁን አንድ ሰው በአንድ ነገር ነካ ቢያደርግ ይህ ሰውዬ እንደዚህ ብሎ ተናግሯል፣ ምን ማለት ፈልጎ ነው ስትል ሌሊቱን በሙሉ ስትቃጠል ታድራለህ በነገር። ቁርአንን ግን የቀራኸውን ምን ማለት ፈልጎ ነው የሚል ነገር መጥቶልህ ያውቃል? የሰው ነገርማ ስትበላ ስትበላ እማትወፍረው እኮ ለዚህ ነው። ከሳ በቅርቡ የሚያፏጭ ዘፋኝ ልትመስል። ሰው ተናገረ አልተናገረ እዛው ግድግዳ ላይ ይለጥፈው፣ ሲፈልግ ተሸክሞት ይሂድ። አላህ ምን አለኝ ብለህ ጠይቅ። ቁርአን ያለፈውን የአሁኑን የወደፊቱን ይነግርሃል፣ ይተርክልሃል፣ ያስቀሃል፣ ያስለቅስሃል፣ ያሳስብሃል። ስትቀራው ጀነት ጋር ስትደርስ፣ ጀሀነም ጋር ስትደርስ፣ ማስጠንቀቂያ ጋር ስትደርስ፣ ማሳሰቢያ ጋር ስትደርስ እዛ ቦታ ላይ አንተ ራስህን ከአቅልህ ከቀልብህ ጋር act ካላረግ CNN ነህ ማለት ነው። ዜና ብቻ ነው የምታየው። የወደፊቱን ሲነግረን ምን አለ አላህ? ጀሀነም የገቡትን ሰዎች ሲነግረን ምን አለ? العياذ بالله። وقالوا ماذا قالوا؟ وقالوا لو كنا نسمع أو نعقل ما كنا في أصحاب السعير። በዱንያ ላይ አይዋ የሚነገረንን ነገር ብናዳምጥ ኖሮ፣ አዳምጠን በአቅላችን ብንጠቀም ኖሮ ዛሬ መውጫ የሌለበት ጀሀነም ውስጥ አንገባም ነበር አሉ። የቁርአን ንግግር ሲነሳ إنما المؤمنون الذين إذا ذكر الله وجلت قلوبهم፣ ስሜታቸው ሁሉ ይለወጣል የአላህን ንግግር ስለሚሰሙ። ልቡ ያልተነካ ሰው ግን አይዋ 4 ሰዓት ቁጭ ብለህ ወሬ አውራ ሙስተዒድ፣ ሐዲስና ቁርአን ስታነሳለት ይንቆራጠጣል። ልክ ስጋ እሳት ውስጥ اشمأزت قلوب الذين لا يؤمنون بالله። የደፈነባቸውን ግን እንዳትጠይቀኝ። በትንሽ በትንሹ ዛሬ አንድ ከገባ ነገ አንድ ይገባሃል። እና ኢማሙ ሻፊዒ ጋር رحمة الله عليه፣ صل على رسول አብደል፣ 6666 ምን ያደርጋል ይሄ ሁሉ አሉ። ወልዐስር የሚለው ይበቃ ነበረ። ወልዐስርን 17 ግመል ጭነት ፈሰሩና والله أعلم ብለው ትተውት ሄዱ። የተፈሰረ መቅራት ያቅተሃል? አው ያቅተሃል። ለምን? ዱንያ ባህር ውስጥ ነው ያለኸው። አዎ የዱንያ ውቅያኖስ ውስጥ ነው ያለኸው እማትጨበጠው። ሌላ ደግሞ አመጣልሃለሁ። ይህን አሁን የምነግርህን underline አድርገው፣ አስምርና በቀልብ በአቅልህ ውስጥ አስቀምጠው። ኢማም አሕመድ ብን ሐንበል رضي الله ምን ተባሉ? ቁርአን መክሉቅ ነው ብለህ ስበክ ተባሉ። አሁን እኔም ላንቺም ጋር መጣ ይሄ ነገር። የማያፍር ፈጣጣ ዱላ በዛባቸውና እስር ቤት ገቡ። የአሁኑ አረብ ሳይሆን የድሮ አረቦች አሪፎች ናቸው። ሼኹን ከሼኾች ጋር ነው የሚያስሩት፣ ሌባውን ከሌባ ጋር ነው የሚያስሩት። ሰው የሰው ክብር ነበራቸው። የእሳቸውን ሞራል ለመንካት አዎ ወስደው ከሌባ ጋር አሰሯቸው። ሌባው ምን አላቸው? ያ ሼኽ አላቸው፣ ምን ሆነህ ነው የታሰርከው አላቸው። ቁርአን መክሉቅ ነው ብለህ ስበክ ተብዬ። ታዲያ ምን አሰብክ? ዱላው በዝቶብኛል። አሁንማ ለማመን ምንም አልቀረኝም። ታሾፋለህ እንዲህ አላቸው። እኔ ከሰረኩ 6 ወሬ ነው፣ እስካሁን አላመንኩም አላቸው። በሌብነት አላህና ነብዩን ይዘህ ልታምን ትፈልጋለህ? ወላሂ አላህና ረሱልን ይዘን እኛ አናምንም፣ አናምንም በለኝ፣ አናምንም። ቁርአን እኮ ነው። እንዴት አንተ የጅብሪል ነው ትለኛለህ? እንዴት ነው መክሉቅ ነው ቁርአንን የምትለው? ያመሃል እንዴ አንተ? አለበለዚያ ወረፋ ሳይያዝብህ፣ ቦታ ሳይያዝብህ በጊዜ አማኑኤል ካርድ እንይዝልሃለን ማለት ነው። صل على رسول አብደል። ቁርአን ምን ማለት ፈለገ በል። ሰው ምን ማለት ፈለገ አትበለው። በቀን አምስት ጊዜ ሽንት ቤት ስለሚሄድ እለፈው። የሰው ልጅ የማይናገረው ነገር የለም። በቁርአን ግን ቀልድ የለም። በቁርአን አሁንም ቀልድ የለም። ነገርኩ። ታዕሊም ተክራር አድርግ። አሳዱላህ የአላህ አንበሳ ሐምዛ ኩላሊቱ የተበላበት ቁርአን ነው፣ እንዳትረሳ። ከጃዕፈር ገላ ላይ 91 ቀስት የተለቀመበት ቁርአን። ሙስዓብ ቢን ዑሜርን የሚያክል ሚሊዮነር መቀበሪያ ጨርቅ አጥቶ በቅጠል የተቀበረበት ቁርአን ነው። አትርሳ ይሄን። ሁለት ድንጋይ ሆዳቸው ላይ ያሳሰራቸው ነቢዩን ቁርአን ነው። ትንሽ ደግሞ ወደዚህ ላስታውስ። ትናንትና እኛ ሀገር የነበሩ መሻይኾች جميعهم رحمة الله عليهم አጅራቸውን ጀዛቸውን ከአላህ የሚያገኙት አላህ ያርግ። ቁርአኗን እዚች ጋር በእጅ የተጻፈ ቀን ፀሐይ ላይ ቁጭ ብለው ይጽፋሉ። ማታ እሳት ዳር ላይ ቁጭ ብለው ይጽፋሉ። እዚች ጋር ያነግቷታል፣ ይሄዳሉ። የነበሩት አጼዎች፣ የነበሩት ኩፋሮች፣ አዎ ክፈር አንከፍርም ያረዷቸው።
የገደሏቸው። ያ እኔ እና አንተ የለበስነውን sneaker አልለበሱ። እንዲህ አይነት ማብራት ቬንቲሌተር አላዩም። እኔ እና አንተ የሰገድንበትን ምንጣፍ አልሰገዱ። እኔ እና አንተ የለበስነውን ጂንስና ጃኬት አልለበሱ። ከተገኘ ይበላል፣ ካልተገኘ ጦም ይታደራል። ቁርአን ነው። አዮ ቁርአንም በእጅ መጻፍ። ወንድሜ አሁን አንተ በዚህ መጣልህ፣ በምትፈልገው መልክ መጣልህ፣ ቤትህ ድረስ ገባልህ። ቁርአንን ግን አትቀራው። እስቲ ዛሬ ቤትህን ሂድና ፈትሽና እየው። ቴሌቪዥኗ የ6,000 እና የ7,000 ብር ማስቀመጫ ተቀምጦላታል። ቁርአኑ ያለው ግን ከቴሌቪዥኑ ስር። አንተ ዝቅ ያረከውን ማን ነው ከፍ የሚያደርግልህ? እስቲ ወሰድ አድርግና አንድ ቦታ ላይ ቁርአን ሊቀመጥ የሚችልበት ቦታ ላይ ቦታ አድርግለት። ለቴሌቪዥን ማስቀመጫ ነው 7 እና 8 ሺህ ግዛ። ቁርአን ማስቀመጫ እንዴት ቦታ አጣህለት? ቁርአን የማይቀራበት ቤትና አይዋ የሸይጣን ቤት አንድ ነው። ሰላ አላ ረሱል አብደል። እዚህ ላይ እንደዚህ ብዬ ከነገርኩ በኋላ አንድ ነገር አመጣልሃለሁ። ሁላችንም ውስጣችን የቁርአን ስሜት አለ። ለመቅራት የማይፈልግ የለም። ሁሉም ፍላጎቱ አለው። እስቲ ሁላችንም አላህ ያመቻቸን፣ ከተናጋሪው ጀምሮ አላህ ያመቻቸን። በ24 ሰዓት ውስጥ ግን በ24 ሰዓት ውስጥ 30 እና 40 ደቂቃ ለቁርአን የሚሆን ጊዜ የለኝም ካልክ አላህ ደግሞ ለእኛ የሚሆን ጊዜ አይኖረውም። ሳምንት ጨርሼልሃለሁ። ይሄ ሁሉ ነገር የመጣው በቁርአን ነው። አሁንም የምትወጣው ቁርአንን ይዘህ ነው። አለበለዚያ አላህ ሱሙን ቡክሙን ዑምዩን ፈሁም ላ ያዕቂሉን። 360 ስም አለው እዛው ቁርአን ውስጥ 360 ስም ለቁርአን ሰጥቷል። ሱረተል ጁምዓ ላይ ያወራልሃል። ስለ ይሁዶች ሲያወራልህ እነሱ ተውራትን ነው የያዙት። እኔ እናንተንም እየነገረን ነው። ተውራትን ተሸክሞ አዎ፣ ወይም ደግሞ ቁርአንን ተሸክሞ አዎ፣ ቁርአንን ተሸክሞ የማይሰራበት ሰውና ሳር ተሸክማ የምትሄድ አህያ አንድ ናት ይልሃል ቁርአን። ገንበና ሁማር ጥቁር አህያ ነው። አህያ ሳር ተሸክማ ከሄደች ከኋላ ያለው አህያ ነው እንጂ የሚበላው እሷ ዞራ መብላት አትችልም። ለተውራት አዎ ለነዛ ለይሁዲያን ሲነግር ወደኛ መጣ ይሄ ነገር። ለምሳሌ አንድ ነገር ላምጣልህ። አታእምሩነ الناس بالبر وتنسون أنفسكم وأنتم تتلون الكتاب أفلا تعقلون አለ አላህ። ይሄ ቁርአን አያት የወረደው ለይሁዳዎች ነው። ዛሬ ደግሞ ለፋጅርና ፋሲቅ ለሆነ ዓሊም ነው ይሄ ነገር። ፋጅርና ፋሲቅ የሆነ ዓሊም በራሱ ዒልም የተኩራራ እኔ አውቃለሁ፣ እኔን ተከተሉኝ፣ እኔ ብቻ ነው የማውቀው፣ እኔም ብቻ ስሙኝ። ከዚህም አልፎ ተርፎ ለእናንተ ጉዳይም ለዱንያችሁም ለአኺራችሁም የማውቀው እኔው ብቻ ነኝ ያለ ፋጅር ዓሊም አይሰራም። ቁርአን ሁሉን ሲያነጋግር አይዋ ገበሬውንም ፕሮፌሰሩንም ሲያነጋግር ቁርአን አንድ ቋንቋ ነው ያለው። ስለዚህ ያልጀመርክ ለመጀመር፣ ያቋረጥክ ካለህ ለመቀጠል፣ አኽትመህ የተቀመጥክ አንተማ ጉድ አለብህ። አንተማ ጉድ አለብህ። የአንተ ጉድ ለብቻ ነው። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ላ ቱልሂኩም አምዋሉኩም ወላ አውላዱኩም አን ዚክሪላህ ፈመን የፍዐሉ ዛሊከ ፈኡላኢከ ሁሙል ኻሲሩን። ሚስቴን፣ ልጄን፣ ድርጅቴን፣ ዘመዴን፣ መቀነቴን ምንትስ ስትል ከቁርአን ላይ ትርቅና እነዚህ ሰዎች ምን አላቸው? فأولئك هم الخاسرون። ምን 50 ሚሊዮን ነው የከሰሩት? 1 ቢሊዮን አይደለም፣ ዱንያና ኡኽራቸውን ከስረዋል ነው የሚለው።